ኢየሱስ አዎ ጌታ ነው አይደለም? የተማርነው ኢየሱስ ምንድን ነው? እሺ፣ ክርስቶስ ማለት ምን ማለት ነው? መሲህ ነው፣ የተቀባ ነው። እሱም ዮሐንስ ወንጌል ምዕራፍ 1 ላይ ኢየሱስን ወይም መሲሁን አገኘ ነው ይልና መሲህ ማለት በ Hebrew መሲህ ማለት በግሪኩ ክርስቶስ ማለት ነው። ክርስቶስ የኢየሱስ የመጨረሻ ስም ሳይሆን የአባት የአያት ምናምን ስም እንዳይመስላችሁ። ሄኖክ መንግስቱ እንደሚባለው መንግስቱ አይደለም። You got me? ትምህርት ነው እንግዲህ አሁን serious ስለሆነ yes ምናምን በሉ፣ አሜን አትሉም? እና የአባቱ ስም አይደለም። ስለዚህ አጋንንት ራሱ መጨረሻው ዘመን ላይ ሲመጣ እኔ ኢየሱስ ነኝ ብሎ አይመጣም። እኔ ማን ነኝ? ክርስቶስ ነኝ። ስለዚህ ክርስቶስ የሚለው ስም ኢየሱስ እንዲሰቀል ያደረገው ስም ነው። Church እንኳ የተመሰረተችው ምን የሚለው ስም ላይ ነው? ክርስቶስ አይደለም። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው እዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ። አሁን ለመከለስ ነው ላልነበራችሁ። ስለዚህ ይሄንን ስም ነው የሰበኩት። ምን ብለው? በየሰፈሩ፣ ሐዋርያት ሥራ 5 አይደል ይሄን የሚለው? በየሰፈሩ ኢየሱስ ክርስቶስ እንደሆነ እየሰበኩ ምን አደረጉ ይላል? ዞሩ አይደለም? ማን ብለው? ኢየሱስ ክርስቶስ ነው። ክርስቶስ ማለት የተቀባ ማለት ነው። አንዴ የተቀባ በሉ። እነሱ አንድ የተቀባ ይመጣል ብለው ይጠብቁ ነበረ። አየህ፣ ኢየሱስ ክርስቶስ ነኝ ሲል እንዴት አንተ የተቀባ? የተቀባ means በደንብ ስሙኝ። በብሉይ ኪዳን ካህን ይቀባል፣ ከዛስ ንጉስ ይቀባል፣ ከዛ ነብይ ይቀባል። ኢየሱስ ሶስቱንም በአንድ ክርስቶስ ነው ስትል አንተ ካህን ነህ፣ አንተ ነብይ ነህ፣ አንተ ንጉሴ ነህ። ሃሌሉያ! ኧረ በደንብ አሜን። ጨረሰ ማለት ነው አይደለም? አንተ ክርስቶስ ነህ ስትል simple አይደለም። አንተ የኔ ካህን ነህ። ሰው አለው አሜን የሚለኝ? እሺ፣ ልሙጥ ፊት አልፈልግም። በደንብ አሜን በሉ። አሁን አንተ ክርስቶስ ነህ ስትል ምን እያልክ ነው? ካህኔ ነህ። አንተ ምን ነህ? ነብይ ነህ። አንተ ስለዚህ ካህን ማለት ምን ማለት ነው? በእግዚአብሔርና በሰው መካከል የሚሆን። ይኸውላችሁ እግዚአብሔር ስለ ሰው ያውቃል፣ የሰውንም ነገር ያውቃል። እየሰማችሁኝ ነው? ግን ሰው ሆኖ አያውቅም። እግዚአብሔር ሰው አይደለም። እግዚአብሔር መልአክ ሆኖ አያውቅም። ገብቷችኋል? እግዚአብሔር ሰው ሆኖ የሰውን ድካም ያየበት መንገድ ክርስቶስ ይባላል። ሃሌሉያ። ስለዚህ ነው በድካማችን ሊራራልን የማይችል ሊቀ ካህን የለንም። አቤት ሰው ቢኖር አሜን ይለኝ ነው። ስለዚህ ነው ያንቺ ድካም ይገባዋል፣ ረሃብ ይገባዋል፣ ብቻሽን ስትሆኝ ይገባዋል። አይደለም? በብቸኝነት ኢየሱስ ምን ብሏል? አሁን ለምሳሌ ወዳጅ፣ እኔ እኮ ወዳጅ ይከዳኛል፣ ወዳጅ ይከዳኛል ብትል ኢየሱስ ይሁዳን በመሰለ ቆንጆ ወዳጅ ሊያውም በመሳም የተከዳ ነው። ስለ መከዳት ለኢየሱስ አትነግረውም። You got me? እኔ እኮ የምወደው ሰው አይበረክትም ለሚል ሰው ከኢየሱስ በላይ እንደውም ወደ አይደለም ወዳጄ እያለው ነው የሸጠው። የሰው ልጅ በመሳም ይለዋል። እየሳመ የተሸጠ ነው ኢየሱስ። አግኝታችሁኛል? ልሰብክ ነበረ። Yes በሉ። የዛሬውን ትምህርት ቶሎ እንድጀምር ልክ ነው አይደለም? ስለዚህ ሰዋዊ ነገሮች በሙሉ ኢየሱስ እርግጠኛ ነኝ የማርያም እንደው በትንሹ ስምንት አይሆን ያዕቆብ፣ ይሁዳ፣ ሙሳ ምናምን ይልና እህቶቹ የሚል አለ። ስምንት ናቸው። ይሄ የአልጋ መጣበብ ራሱ የሚያውቅ ይመስለኛል። የድሃ ቤተሰብ ነው። ያ አናጺ ልጅ ነው። መዓት ናቸው። የምግብ አለመብቃቃት ሁሉ understand ያደርጋል። የድሃ ቤተሰብ ስለሆኑ ነው ዋኖስ መስዋዕት ያቀረቡት። ስለዚህ ኢየሱስ በትክክል ያንቺ ነገር ይገባዋል። ስለዚህ ነው እሱ ፊት ስንቀርብ ይገባው ይሆን? አየህ፣ ለገብርኤል ብታስረዳው አይገባውም። ስለዚህ ኢየሱስ ካህን ነው ስትል ዝም ብለህ አይደለም፣ የኔ መካከለኛ ምንድን ነው? አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ አንድ አለ። ምን ማለት መሰለ? እግዚአብሔርን ያየው መልሱልኝ፣ ማንም የለም። በእቅፉ ያለ አንድ ልጅ ግን ስለ እግዚአብሔር መጥቶ ያብራራል። መካከለኛ የሆነው ካህን ነው፣ ኢየሱስ ይባላል። አሜን። እንዲገባን አረገ። ሃሌሉያ። ሩቅ የሆነውን እግዚአብሔር ይኸውላችሁ፣ በብሉይ ኪዳን እግዚአብሔር እኮ አባት አይደለም፣ አምላክ ነው። አይደለም እንዴ? እንደ አምላክ እንደም በጣም ፈርተው ነው የሚቀርቡት። ኢየሱስ ግን መጣና አባት አድርጎት ሄደ። እንዴት እንጸልይ ሲሉት ራሱ ምንድን ነው ያለው? አባታችን ሆይ ብላችሁ ጸልዩ። This is New Testament። ሃሌሉያ። ኢየሱስ መሀል ላይ ገባና አባትና ልጅ አደረገን። ስለዚህ ነው ኢየሱስ ክርስቶስ ነው ስትል አንተ የኔ ካህን ነህ፣ የኔ አማላጅ ነህ፣ የኔ አስታራቂ ነህ። አየህ፣ እነዛ ካህናት ይሞታሉ። አየህ፣ በየጊዜው ስለሚሞቱ የማይሞት ካህን ተሰጠን፣ እሱ ያስታርቀናል። ስለዚህ ነው በተሰማን ጊዜ፣ ኃጢአት በተሰማን ጊዜ፣ ስንፍና በተሰማን ብርክክ እንልና ችግር አለ ስንለው እርቅ ይሆናል። ሁለተኛ ክርስቶስ ስትል ነብይ ነው። እግዚአብሔር በባለፉት ዘመናት በብዙ አይነት ድምፅ ጎዳና ተናገረ የሚለው በነቢይ ተናገረ፣ በማሳ ተናገረ። ማሳ ድርቅ ሲል እግዚአብሔር ካንተ ጋር አይደለሁም ማለት ነው። ሲናገር ሲናገር ኖርና በዘመናት መጨረሻ ግን ይላል። አሜን አትሉ? ዓለማትን በፈጠረበት በልጁ እኛን ተናገረን። ስለዚህ የድምፅ ሁሉ አናት፣ የድምፅ ሁሉ ራስ ኢየሱስ ይባላል። አንተ ክርስቶስ ነህ ስትል የነብይ ራስ እኔ ቤት ገብቷል ማለት ነው። የድምፆች ሁሉ ጌታ እኔ ቤት ገብቷል ማለት ነው። ይገባችኋል አባባሌ? አንተ ክርስቶስ ነህ ስትል ድምፆች ሁሉ እኔ ቤት አሉ። የሌለን ወደ መምጣት የሚችሉ። ይኸው ነቢያት ሰምተው ያወራሉ፣ እሱ ግን ከራሱ ያወራል። ነቢያት ጨርፈው ያወራሉ፣ እሱ ግን ሙሉ እውቀት ያወራል። ትንቢት ራሱ ከፍሎ እኮ ነው የሚናገረው እንጂ ሙሉ ማወቅ አትችልም። ሙሉውን ነገር አይደለም እኮ። ልጅ ትወልጃለሽ ብለህ አንዳንዴ ሴት ይሁን ወንድ አታውቅም። አግኝታችሁኛል አይደለም? ኢየሱስ ግን አይሳሳትም። የድምፆች ሁሉ ፍጹም ስለሆነ ደግሞ ምን አይነት ድምፅ መሰለ? የሌለን ወደ መኖር የሚያመጣ ነው። እሱ ተናገረ ማለት ይሆናል። ተናገረ ማለት ይመጣል። ተናገረ ማለት ይፈጠራል። አሁን እየተናገረ የሆነ ሰው ይጸንሳል። እየተናገረ የሆነ በር ይከፈታል። ሃሌሉያ ሃሌሉያ! እየተናገረ ይባርከናል። እየተናገረ የሞተ ነገር ይነሳል። እሱ ከየት ይመጣል አይባልም። የሌለን እንዳለ አድርጎ በሚጠራ ፊት አመነ። እናምናለን። ዛሬም አብርሃም ጋር ይሄ እምነት አይቆምም፣ ከበደ ጋር አይቆምም፣ ዳዊት ጋር አይቆምም። እኔ ጋር ደግሞ ይቀጥላል። እንደውም የድምፅ ሁሉ ጌታ እኔ ቤት ገባ። አንድ ጊዜ ኢየሱስ ክርስቶስ ነው። በቃ ክርስቶስ means የተቀባ፣ the anointed one። ሲከሱት ክርስቶስ ነኝ እያለ ያወራል ብለው ነው እኮ። እንዴት አደገኛ ስም እንደሆነ አወቅ። ሃሌሉያ። ስለዚህ ኢየሱስ ጌታ ብቻ አይደለም። ስለዚህ ነው እግዚአብሔር የሞትን ጣር አጠፋ ይልና እግዚአብሔርም እናንተ የገደላችሁትን የናዝሬቱ ኢየሱስን ጌታም ይልና ክርስቶስም አደረገው። አንዴ በሉ፣ ምን አደረገው? አንዴ በሉ፣ ምን አደረገው? ጌታም። ምንድን ነው ያደረገው? ጌታም። ስለዚህ ወንጌል ስትል ኢየሱስ ክርስቶስ ነው ብለህ መስበክ ማለት ነው። ካህናችን፣ ነብያችን፣ ንጉሳችን። ወንጌል ማለት ባጭር ቃል ልደቱ፣ ሞቱና ትንሣኤው አይደል? የኢየሱስ ልደት ምን ድንቅ እንደሚያደርገው ባለፈው ተናግሬያለሁ። ምን ነበር? ከመላእክት በበረት የተወለደ የለም። ከመላእክት ክብሩን ያጣ የለም፣ የወረደ የለም። መለኮት ሆኖ ግን በእኔ reason ቀጥታ ሰው ሆኖ ሊያውም የባሪያን መልክ ይዞ በበረት የተወለደ ኢየሱስ ብቻ ነው። ይሰማል። ይሄንን አወላለድ ሊቀበል የሚፈልግ ምንም አይነት ጻድቃን የለም፣ ምንም አይነት መልአክ የለም። ስለዚህ የኢየሱስ መወለድ ከተወለዱ ፍጥረታት ሁሉ ድንቅ ነው። የኢየሱስ መወለድ አስደናቂ የሚሆነው ከስልጣን መውረድ ብቻ ሳይሆን የማንነት ለውጥ አለው። መለኮት መጣና ሰው ሆነ። ገብቷል አይደለም? ማዕረግ ብቻ አይደለም፣ ራሱን ባዶ አደረገና በምስሉም እኛን መስሎ የተዋረደ ሰው ሆነ። እንዴ፣ ከመልአክ አንድ ጊዜ ሰው ሁንልኝ ለ3 ወር ብትለው እሺ አይልም። በጣም ነው የሚደብረው ሰው መሆኑ። ላይ ሆነ ስታየው ኪራይ ከፍለ ተጨቃጭቀ መብራት ሲጠፋብህ ሲበራብህ በላይ ያለው glory ስታስበው በሰላም በአምልኮ ውስጥ ነው የምትኖረው። ኢየሱስን እያየ ነው። ህመም ራሱ የለም። አሁን ለምሳሌ ህመም የሌለበት አይደለም፣ ነፃ ሕክምና ያለበት ሀገር እንኳ ስትሄድ እንዴት ነው ደስ የሚል መኖር ኖርዌይ ነው፣ ሕክምና ነፃ ነው ትላለህ። የማትታመምበት ሀገርማ እንዴት ደስ አይልም? You got me? እነሱ እኮ የማይታመሙበት አገር ነው ያሉት። የክብር የማይቋረጥበት ሀገር ነው ያሉት። አምላክ ደግሞ አስበው የዚህ ሁሉ ጌታ ነው። ግን አንተን ለማዳን ግዴታ አወላለዱ unique መሆን አለበት። ሰው ሆኖ ወረደ። ስለዚህ ነው ኢየሱስ ማዕረጉን ብቻ አይደለም ያጣው፣ ማንነቱንም ነው። አየህ፣ ሰው ደግሞ ቆንጆ ሰው መሆን ይችላል። የባሪያ መልክ ይዞ የድሃ ድሃ ሆኖ መጣ። That is this is thank you። ስለዚህ መወለዱ ወንጌል ነው፣ ሞቱ ወንጌል ነው።
ስለ ሞቱ ትንሽ ላውራ ዛሬ። ፊልጵስዩስ 2:8፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ፣ አንድ ላይ እናንብቡ። አንዴ ሞቅ አድርጋችሁ እሺ። በምስሉም ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። አራት ነጥብ በቃ። ለምን የኢየሱስ ሞት ለምንድን ነው ወንጌል የሆነው? ለምንድን ነው ወንጌል የሆነው? ሞቱ ምን ይገርማል? ሰው ሁሉ ሞቷል። ልክ ነኝ? ከበደ ሞቷል፣ ሻለቃ አድማሱም፣ አጥናፉም፣ ባራምባራስም ሁሉም ሰው ይሞታል። የኢየሱስ ሞት ጸሐፊው ገርሞታል። በመታዘዝ የመጣ ሞት ነው ነው የሚለው። የሚሞት ሆኖ አይደለም። አምላክ አይሞትም። እየሰማችሁ ነው? አምላክ አይሞትም። ሰው የሆነበት reason ራሱ አምላክ ስለማይሞት ለመሞት ሰው መሆን አለበት። አግኝታችሁኛል? ኢየሱስ ሰው ለምን ሆነ? ያንተ ዕዳ የሚከፈለው በሞት በኩል ስለሆነ። አግኝታችሁኛል? እሺ፣ መስቀል ላይ ከዚህ በፊት ሳስተምር ነግሬያቸዋለሁ። እውነትና ምሕረት ተሳሳሙ አላለም ዳዊት? Hello፣ እውነትና ምሕረት ምን አደረጉ? ተሳሳሙ። እውነትና ምሕረት መቼ ነው የተጣሉት? ሰው ኃጢአት ያደረገ ቀን ነው። እውነት ደረቅ ሀቅ ማለት ነው። ለምሳሌ ዮኒ ይሞታል ከተባለ ኃጢአት ይሄን ካደረግ ከበላት ምን ትላለህ ተብሏል። ትሞታለህ ተብሏል። በደንብ ስሙኝ፣ ትሞታለህ ተብሏል። እውነት ይሄንን ነው የምትይዘው። በቃ ሰው ኃጢአት ካደረገ ይሞታል የሚለውን ይዛለች። ምህረት ደግሞ በቃ ቢያጠፋም ቶ ቶ የኔ ጌታ ነው የምትለው። አግኝታችሁኛል? አሁን የሰው ልጅ ልክ ሲያጠፋ ሲያጠፋ እግዚአብሔር solution የሰጠው የበግ ደም ነው። ለጊዜው ማብረጃ ትንሽ። የሰውን ደም የበግ ደም አይተካም። ስለዚህ እውነት ምን ትላለች? ዳር ቆማ የሰው ደም ሰው ደም ካልፈሰሰ እንዴት በዚህ ደም ይተካል ትላለች። አግኝታችሁኛል? ምህረት ደግሞ ይሁን ይሁን ግድ የለም እንደው ይማሩልኝ ትላለች። ሁለቱ እንደተጨቃጨቁ ዘመናት ቆዩ። ሁለቱ ተጣሉ። እውነት ይፈረድባቸው ስትል፣ ምህረት ደግሞ ይማሩልኝ ስትል፣ ሁለቱ መካከል ከባድ fight ሆነ። አየህ፣ ልክ ኢየሱስ መጥቶ ግን ሲንጠለጠል እውነትና ምህረት ተግባቡ። ለምን? እውነትም የጠየቀችው ተከፈለ። ይሙቱ አይደል ያለችው? ይኸው ኢየሱስ ለነሱ ምን አደረገ? ሞተ። ምህረትም ደግሞ በኢየሱስ ምክንያት ተማርንላት፣ ተሳሳሙ። ሁለቱም እኛን አገኛችሁ። እኛ ሁሉ የፈለጉ። ከዛ ዳዊት አየና እውነትና ምህረት እኮ ታረቁ አለ፣ ተሳሳሙ አለ፣ ጥላቸው አቆመ አለ። ለምን? የኔን ፍርድ ሰው መሞት አለበት። አሁን በግ አይደለም የሚሞተው፣ አሁን ጥጃ አይደለም የሚሞተው። ኢየሱስ ከላይ ወረደና ያንተን ሞት ወሰደ። ሲንገል እስቲ አሜን በለኛ። ከዛ ምህረትም ተማርክላት። አግኝታችሁኛል? ልቀጥል። ስለዚህ ያንተ ሞት መወሰድ ያለበት በኢየሱስ ስለነበረ፣ ኢየሱስ ደግሞ ሊሞት እንኳ ቢያስብ መለኮት ስለሆነ፣ መለኮት ስለማይሞት ሰው ሆኖ መምጣት አለበት። ለመሞት ነው ሰው የሆነው። ስለዚህ ምን አለ የዕብራውያኑ ጸሐፊ? ኢየሱስ እኮ ታዘዘ አለ። እስቲ አንዴ አሜን በሉ። ወይኔ ወይኔ ወይኔ፣ ሶስት ሰው ነው ያለው። አሁን የፊልጵስዩስ ጳውሎስ እኮ ነው ገረመው ነው። መታዘዙ አይደለም ይገርመኝ አለ። ስንት አይነት ሞት አለ። ስንት አይነት፣ በሴፍ መገደል ይቻላል፣ በጥይት መገደል ይቻላል፣ በቀስት ይቻላል። አሁን ሁሉም ሞት even መጣጣር የለባቸውም። በነገራችን ላይ የመስቀል ሞት ከሞቶች ሁሉ ዘግናኝ ነው። ለምን? ብዙ ሰዓት ያጣጥርሃል፣ አትሞትም። ኢየሱስ ራሱ የሞተው፣ ሊያውም ቶሎ የሞተው ማን ነው? ኢየሱስ ነው። ጠዋ 6 ሰዓት የተሰቀለ 9 ሰዓት ነው የሞተው። 3 ሰዓት እንዳለ ይኸውላችሁ እንዲህ ይሰቀላል። እንዲህ ሲስብ እንዲህ ሲስብ አስብ፣ አየር ሳብ፣ እንዲህ ተወጥረ አየር ውሰድ እስቲ፣ አይገባልም። ጎድን ሁሉ ነው የሚለጠጠው። አየህ፣ ሴፍ ቶሎ ነው የሚጨርስ፣ ጥይት ቶሎ ነው የሚገልህ። እንዴት ከባድ እንደሆነ ልንገርህ። ሐዋርያው ጳውሎስ በሴፍ ነው የሞተው፣ አንገቱን በሴፍ። እንደውም Three Fontaines ይባላል። እዛ ሄጄ ሮም አይቼዋለሁና እሱ የሞተበት ብለው ያስጎበኙ። ያው የእኛ ሀገር እውነቱ ውሸቱን አላውቅም፣ ግን ጭንቅላቱ ሶስት ጊዜ ነጥሮ እንደዚህ የዘለለበት ብለው አሳዩኝ። Three Fontaines ይባላል። ሶስት ምንጭ ይሁን እንደዚህ አይነት ነገር ነው። ሶስቱም የእሱ ጭንቅላት አርፎበታል የተባለው ቦታ ቤተ መቅደስ አለ። ለምንድን ነው አንገቱን እንዲያርገው ሲቆርጡት ለካ የሰው ከዚህ በላይ ትንሽ እንትን ይንቀሳቀሳል አሉ። አንተ ተቆርጠን እንደ እንሹላሊት ጭራ ብቻው እንደሚንቀሳቀሰው ጧ ሲያደርጉት ቷ ቷ እያለ ጭንቅላቱ ስለሄደ ቤተ መቅደስ ሶስት ቦታ ሰርተዋል። ገብቷችኋል ያልኩት? ስለዚህ ገላግሌ ነው ሴፍ። ኤሌክትሪክ ሞት አለ፣ ጭዝ ብለህ ለጥ።
ኢየሱስ አለ ገረመውና ታዘዘ አለ። እሺ ለሰይፍ ሞት ይሻላል ለጥይት ሞት፣ ግን ሊያውም አለ። አየህ ሞቱን አክብዶ ሲያው አሁን ጳውሎስ በሰይፍ የተገደለበት reason በደንብ ስሙኝ። ጳውሎስን ሮማዊ ስለሆነ ነው። ሮማዊ ስለማይሰቀል አዝነውለት ነው። የዜግነት መብት ስለሆነ እሱም በሰይፍ ገደሉት። ጴጥሮስ ግን አይሁዳዊ ስለሆነ በመስቀል ነው የገደሉት፣ ዘቅዝቀውት። ጴጥሮስ ኢየሱስን መስቀል የሚመስል ግን የተዘቀዘቀ ላይ ነው የተሰቀለው። ወንድሙ ደግሞ እንድሪያስ በ X መስቀል ነው የተሰቀለው። Church history እንደሚነግረን እንደዚህ በ X ነው። ገብቷችኋል? የዛ ጊዜ ብዙ አይነት መስቀሎች አሉ። አንድ pole ም አለ። አንድ pole ነው እንደዚህም አድርገህ ጆቫ መጽሐፍ ላይ ብዙ ጊዜ የምታገኙት እንደዚህ ዝም ብሎ አይደለም። የኢየሱስ ግን መስቀል ለመሆኑ ብዙ ማስረጃዎች አሉ። እንደዚህ አይደለም፣ ወጥረው ነው የሰቀሉት። You got me? ስለዚህ እኔ አለ ጳውሎስ መታዘዙ አይደለም የሚገርመኝ አለ፣ ከሞቶች ሁሉ ደግሞ የመስቀል ሞት። የመስቀል ሞት አሁንም ከባድ የሚሆነው በደንብ ስሙኝ፣ ወንበዴ፣ ሌባ፣ አጭበርባሪ የሚሰቀልበት ነው። ኢየሱስ ንጹህ ነው። ኢየሱስ ነውር አልባ ነው። ኢየሱስ እድፍ አልባ ነው። ንጹህ ሆኖ ሳለ የራሱ ሞት ያልሆነውን ሞት በመስቀል ለመሞት ታዘዘ። ምን አለ አሜን ብትሉ። ታዘዘ። እምቢ አላለም። እምቢ አላለም። ለመሞት እምቢ አላለም። ጭንቅ እንደ ሞቱ ከባድ እንደሆነ የምታውቁት ምን እንዳለ ታውቃላችሁ? ጌታ ሆይ አለ ሲጸልይ፣ ይሄ ጽዋ ከኔ ይለፍ አለ። መራር ጽዋ ነው። Even የማይሞቱት እንኳን እንቅልፍ ወሰዳቸው ከሀዘኑ ታላቅነት depressed ነው የሆኑት። ጫናውን አልቻሉትም። ከሀዘን ብዛት ተኝተው አገኛቸው ይላል። አያገባቸውም እኮ፣ አይሞቱም እኮ። የሚሞተው እሱ ነው። እሱ ለሚሞተው እነሱ ተኙ። ሀዘን እንደሚያስተኛ ታውቃለህ? ሸል ብለህ ነው የምትተኛው። ግራ ይገባል የምታደርገው። ዘጠኝ ሞት መጣ ሲሉት አንዱን ግባ ብለህ ለጥ ነው የምትለው። ተኙ። ኢየሱስ ይሄን ሞት እኔ አልፈልግም አለና መለሰና ግን ያንተ ፍቃድ ይሁን። Because ኢየሱስ ታዞ እንጂ ተገዶ አይደለም። ባጭር ቃል ኢየሱስ ስለኛ የሞተው ፍቅር ነው drive ያደረገው፣ መታዘዝ ነው። ስለዚህ ለመስቀል ሞት እንኳን የታዘዘ ሆነ። ይኸውላችሁ ማንም መልአክ ለዚህ መስቀል ሞት አልታዘዘም። ማንም ጻድቃን አልታዘዘም። ሁሉም ፈሩት ይሄን ሞት። ኢየሱስ ግን ተቀበለው። አረ በደንብ አሜን። ጽዋሽን የጠጣ ኢየሱስ፣ ሞትሽን የወሰደ ኢየሱስ፣ እርግማን የወሰደ ኢየሱስ፣ ኃጢአታችንን የወሰደ ኢየሱስ። ለዚህ ነው ወንጌል ስለተሰቀለው ስለ ኢየሱስ ነው። ሞቴን ስለወሰደው ስለ ኢየሱስ ነው። ሞቱ amazing የሆነው በዚህ reason ነው። እሺ ስሙኝ፣ አሁንም ሞቱ ከሁሉም የተለየ የሆነበት reason የመጀመሪያው ሞቱ ሁላችንንም ይመለከተናል። ለምሳሌ ወታደሮች ሲሞቱ፣ አጼ ቴዎድሮስ ሲሞቱ ለሀገራቸው ብለው ትላለህ። Personally ግን የሚያደርግልኝ ነገር የለም። ስለዚህ ለአገሩ የሞተ ትልና በተወሰነ መንገድ ግን አገሬን ስለጠበቀ እኔን ይነካኛል። ልክ ነኝ? ለኢትዮጵያ የሞተ ለኬንያ ግን አይመለከቱም። ለቡርኪና ፋሶ አይመለከቱም። አይደለም? ሴትዮ አርሰናል አሸነፈ፣ አርሰናል አሸነፈ ሲሏል ለድንቡሎ ምኗ ነው ብለዋል። እኔ አሁንም ያስቀኛል። እኔ በኳስ የሚገረም ሰው እኔ እግዚአብሔር ይርዳችሁ። ምንድን የሚገርም ምን ያ ሰው ይዞ ሄደ፣ ድቡልቡል ኳስ ይዞ ሄደ። ምን እንደው መድኃኒዓለም ይርዳችሁ። እኔ አይገባኝም። Sorry፣ እንደው እኔ አይገባኝም፣ ግን ስሜት የተለያየ ነው። ኳስ ምንም አይገባኝም። አሁን ሰሞኑን የሆነ ነገር ነው ሲጽፉ አይቻለሁ። አርሰናል እንትን ምናምን ማንቸስተር ምናምን ይገርም እና ሴትዮዋ mother አርሰናል አሸነፈ ለድንቡሎ ምን አይመለከተኝም ነው። ትዳሩ ይበጠበጣል። ምን ሆኖ ነው እሱ ኳስ ሲያይ ነው የሚያድረው፣ ኳስ ሲያይ ነው የሚያመሸው። ትዳሩ ይበጠበጣል። ኳስ ድቡልቡል ኳስ ነው የሚበልጠው። ቀጥ ያለች ሴትዮ ነች። ጭራሽ መቶ በኳስ እንዳትመጭብኝ ይላል። ሰው ታማሃል እንዴ አንተ? ታምዩ are you crazy? ልጅ የሰጠች ሴትዮ ትበልጣለች፣ የሚድቦለቦለው ይበልጣል። አያ ሰው ለማይመለከተው ይሞታል። ሰው ስለማይመለከተው ያወራል። ቁጭ ብሎ እንትና ኮምፖሪያስ የሚባለው እኮ ተጫዋች ታውቃለህ? ጠዋት ፓስታ ይበላል፣ ስፓጌቲ ይበላል። ምና ቁርጡ የእንትና ቁርጥ የላቢያጆ ነው ባጆ ቁርጥ ምናምን ያረ አይመለከትም እኮ። ይሄ የኢየሱስ ሞት ግን ይመለከታል። አንድ ጊዜ አሜን በለኝ። ሻይ ላይ ታወራዋለህ፣ ቡና ላይ ታወራዋለህ። አረ አሜን በለኛ። ከሚስት ጋር ታወራዋለህ፣ ከልጆች ጋር ታወራዋለህ። ይመለከታል። አንድ ጊዜ ይመለከተኛል በለን።
ዮሐንስ ወንጌል ላይ አድርግልኝ አንዴ በደንብ እንዴት እንደሚመለከትልህ ወንጌል የኢየሱስ ሞት ለአንተ ስለሆነ ይመለከትሃል። የሞተው ለማንም አይደለም፣ ለራስ ነው። አሜን በለኛ። ኬንያዊ ነኝ ብትል ሞቶልሃል። ቡርኪና ፋሶ ሞቶልሃል። ሀቻ ከረሰ የቤት ሰው ቢኖር። በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝብ ሁሉ ከሚጠፋ አንድ ሰው ስለ ሕዝብ ይሞት ዘንድ እንዲሻል አታስቡም አላቸው። ሊቀ ካህኑ ራሱ እኮ ነው የሚለው፣ አይመለከተውም። ከዛ ምን ይላል መሰላችሁ? ይህም የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት የነበረ ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። አንድ ሰው አሜን ይበለኛ። አረ አሜን። ኢየሱስ የሞተው ለአንተ ነው፣ ለኢትዮጵያዊ ነው፣ ለኬንያ፣ ቡርኪና ፋሶ። ስለዚህ ነው ነፍሱን ለዓለም ሁሉ ላለ ሕዝብ ሰጠ። አሜን ነው ወይ? ተወስዶበት አይደለም፣ ሰጥቶ ነው። ተነጥቆ አይደለም፣ ከፍሎ ነው። አንድ ሰው ለሕዝብ ሁሉ ሞተ። ለምንድን ነው? አየህ፣ ሕዝብ ሁሉ ወደ ሲኦል ሊገባ ሲል አንተ በእኔ ቦታ ሞተሃል ብሎ የሚያምን ሕዝብ የእግዚአብሔርን መንግስት እንዲወርስ ያንተን ሞት ኢየሱስ ወሰደ። ይመለከታል። ወንጌል አርሰናል ወይ ማንቸስተር የሁሉም ከሆነ ወንጌል እንዴት የሁሉም አይሆንም? ሞቱ simple ይመስላል፣ ግን ብዙ መጣር፣ ብዙ መገረፍ። ኢየሱስ መሞት የጀመረው የተያዘ ሰዓት ነው። Literally ነፍሱ ግን ከሱ የተለየችው መስቀል ላይ ነው። እሾክ አክሊል ማለት ምን ማለት እንደሆነ ይገባሃል? ይገባችኋል? እሾክ አክሊል ማንም ሰው ላይ አድርገው አያውቁ። ንጉሥ ነኝ ስላለ ስለተናደዱ ከዚህ በፊት አድርገው የማያውቁትን መከራዎች experience አደረጉበት። እነሱ ግን አላወቁም። ባለፈው እንደነገርኳችሁ ምድር ካንተ የተነሳ እሾክና አሜኬላ ታብቅል የሚለውን እርግማን ከመሬት ላይ ነቅለው እሱ ላይ አኖሩ። የኔ እርግማን ወደ እሱ ጭንቅላት ሲተላለፍ የኔ ጭንቅላት ሰላም ሆነ። የኔ ሐዘን ወደ እሱ ሲተላለፍ የኔ ጭንቅላት ተባረከ። ሰው አለ ወይ አሜን የሚለኝ? ኢየሱስ እሾክሽን ወሰደ፣ እርግማንሽን ወሰደ። አየህ፣ የኢየሱስ ጭንቅላት ቢያንስ ያንተ ጭንቅላት ዛሬ ዲግሪ ሊጭን ይችላል፣ የሆነ ምናምን ሊጭን ይችላል። የተባረከ የሆነበት reason ለዚህ ነው። እኛ የክርስቶስ አእምሮ አለን። ከየት መጣ? የእሱን አእምሮ ሰጠ፣ የእኛን አእምሮ ወሰደ። የሚያብደውን ወሰደ፣ የሰላሙን ሰጠ። ሐዘንተኛውን ወሰደ፣ የበረከት አእምሮ ሰጠ። ሃሌሉያ! ማሰብ የሚችለውን ሰጠ። ለዚህ እኮ ነው ሰላም አለን ይላል፣ በረከት አለን ይላል። የክርስቶስ አእምሮ አላችሁ። አሜን በለዋ። አዎ፣ ስለዚህ ነው ታብዳለህ ለሚለኝ መልስ አለኝ። እሾኬን ወስዶታል። እዚህ ቤት ታብጃለሽ የሚልሽ መንፈስ ካለ ዛሬ አውጂ። እብደቴን ወስዶታል። ግድ የለም፣ እብደቴን ወስዶታል። ራስ ምታቴን ወስዶታል። ሀቻ ከራሳ ታካታታ የሚወጋሽ ጸጸት ካለ ወስዶታል። የእናንተ ጭንቅላት ላይ ምንም ነገር መቀመጥ አይችልም። አየህ፣ ጭንቅላቱን ነው መጀመሪያ የገደሉት። ይሰማል። ውርደታችንን ነው የወሰደው። እርግም ዝም ብሎ አይደለም። እሾክ እኮ ልውውጥ ነው። እሱ እሾኩን ሲያደርግ አንተ ብርሃን አደረግ። ልክ አይደለም እንዴ? ኢየሱስ የተወለደ ቀን በቄሳር መዝገብ ላይ አይደል እንዴ የተጻፈው? ምን ይላል? ከኃጢአተኞች ጋር ተቆጠረ የሚለው ይፈጸም ዘንድ መስቀል ላይ አይደለም እኮ። ኢየሱስ የተወለደ ቀን ነው የህዝብ ቆጠራ የተጀመረው። የዛ ቀን ሲመዘገብ ኢየሱስ መሬት ላይ ሲመዘገብ አንተ ሰማይ ላይ ተመዘገብክ። ኢየሱስ በቄሳር መዝገብ ላይ ሲመዘገብ ስማችሁ በሕይወት መዝገብ ተጻፈ። እሱ ታች ሲመዘገብ አንተ ላይ ወጣ። ነገር ነው እኮ የተቀያየረው። ሃሌሉያ! ይቺ ዓለም አንተን እንዳትይዝ አደረገ። መከራ እንዳይዝ አደረገ። ሰው አለ ወይ? አሜን ልስማ ወይ? ከሆነ ሰው ጭንቅላት ላይ እሾክ ተነቀለ፣ ሐዘን ተነቀለ። ቀያፋ የሚባል ሊቀ ካህን በወቅቱ ካህን ነው። ሊቀ ካህኑ እሱ ነው። አዎ በሉ፣ በመድኃኒዓለም ልሰብክ ነበር። አዎ በሉ። ይኸው የኢየሱስ ሞት ተረት አይደለም፣ በ prophecy ነው። አንድ ቀን መጥቶ ለፓስተር ሄኖክ ይሞታል ተብሎ ነው። ይኸውላችሁ ሁለተኛው፣ በደንብ ስሙ። ሁለተኛው የኢየሱስ ሞት በዘዳግም አንድ ያውጣልኝ፣ ዘዳግም 21 ይኸውላችሁ፣ እዩት፣ እዩት በደንብ። እንደ አውቄ ነው እዚህ ላይ የማደርገው። አንዳንድ ሰው Bible ይዞ ስለማይመጣ እንድታነቡ ጮክ ብላችሁ አንብቡ አንዴ። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ፣ እንዲሞት ቢፈረድበት፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ ሬሳው በእንጨት ላይ አይውላችሁ፣ በእንጨት ላይ ሲሰቀል ዝም ብሎ አይደለም እየተካሄደ ያለው። የተረገምክ የነበርከው አንተ ነህ። የተዋረድክ የነበርከው አንተ ነህ። ልክ እሱ እንጨት ላይ ሲሰቀል እሱ የተረገመ ሆነ፣ አንተ ጻድቅ ሆንክ። እሱ የተረገመ ሆነ፣ አንተ የተባረክ ሆንክ። አንድ ጊዜ ለዚህ ነው እኮ በመንፈሳዊ ባርኮት በሰማያዊ ስፍራ የባረከን የኢየሱስ ክርስቶስ አምላክና አባት ይባረክ። አንድ ሰው ጮሆ ተባርኬያለሁ ይበለኛ። ሶስት ሰው ነው የሰማው። ተባርኬያለሁ በለኛ። ሃሌሉያ። Any እርግማን ወደ ኢየሱስ shift አረገ። ከዚህ በፊት ሳስተምር ነግሬያቸዋለሁ አይደል? ስለ account አስተምሬያቸው። ዮኒ አሁን ብር ቢኖረው account ውስጥ ወደ እኔ transfer ሲያደርግ እኔ ውስጥ ዜሮ ምንም የሌለ በሞባይሉ ጭሪን ሲያደርግ እኔ ጋር ይገባል። ኢየሱስ መስቀል ላይ ሆኖ transfer ነው ያደረገው። የእሱን ጽድቅ፣ የእሱን በረከት፣ የእሱን መልካምነት አንቺ account ውስጥ transfer አደረገ። ያንቺን እርግማን ያንቺን ቆሻሻ ደግሞ ወደ እኔ አድርገዋል። Transfer አደረግሽለት። ያመንሽ ቀን ልውውጥ ነው የተካሄደው። እሱ የተረገመ ሆነ፣ እኔ የተባረክኩ ሆንኩ። እሱ ቆሻሻ ሆነ፣ እኔ ጽዱ ሆንኩኝ። ማንም በክርስቶስ ቢሆን አዲስ ፍጥረት ሆነ። እርግማናችሁ ተወስዷል። ሐዘናችሁ ተወስዷል። ችግራችሁ ተወስዷል። አረ በደንብ አሜን። ማንም ይኸውላችሁ ይሄን የእንጨት ሞት የሚፈልግ ሰው የለም። እንዴ እርጉም ነው መባል። ለዚህ ነው ባለፈው ሳስተምር አንዳንድ ነገሮች የምደግመው purposely ነው። ኢየሱስ በእንጨት እንዲሞት ነው የፈለጉት እንጂ መጀመሪያ ነው በድንጋይ ወግረው እኮ ሊገሉት ይችላሉ። ይኸው በድንጋይ ወግረው ከገደሉት እርጉም ነው የሚል ስም አይጣበቅበትም። እርጉም ነው ማለት አይችሉም። እርጉም ነው ማለት አይቻልም። ሰምታችሁኛል? ለምንድን ነው ጴላጦስ አናቱ ላይ መጥቶ በሶስት ቋንቋ ኢየሱስ የአይሁድ ንጉሥ ሲል ደማቸው የፈላው? እርጉም ነው የሚለውን የሚገለብጥ ስም ነው። ቆይ ስሙኝ። አሁንም ማንም ሰው ሲሰቀል ያጠፋው ጥፋት አናቱ ላይ ልክ እንደዚህ "Blessing is mine" እንደሚለው ይጻፋል። ለምሳሌ እንትን ከእናቱ ብር ሰርቆ ከሆነ ከእናቱ ብር የሰረቀ ይባላል። ለኢየሱስ መጻፍ የነበረበት ምን ነበረ? ንጉሥ ነኝ ያለው ሰውዬ ነው። ጴላጦስ ሲጽፍ መጻፍ የነበረበት ምንድን ነው? ንጉሥ ነኝ በማለቱ የተገደለ ነው። ጴላጦስ ግን ራሱ ጠርጥሮታል፣ ሰውየው አምኖበታል። ስለዚህ ሶስት ቋንቋ ስሙኝ በደንብ፣ ሶስት ላቲን፣ ግሪክና Hebrew አድርጎ አመጣና ኢየሱስ የአይሁድ ንጉሥ ገረገደላቸው። አሜን በላ። ከዛ መንገድ ኃላፊ ሲያይ ደነገጠ። ወንጀል ሲጠብቁ ንጉሥ ነው። በሌላ አማርኛ እነዚህ ጅሎች ንጉሳቸውን ነው የሰቀሉት። ጠቅላላ ተናደው ቤተ መንግስት መጡ። ጴላጦስ ለምንድን ነው እንዲህ ብለህ የጻፍኩትን ጽፌያለሁ። አየህ አሁን Holy Spirit እኮ ነው። ቻራንታራ ዛጃዳት ምን አለ አሜን በለኛ። ደግሞ እንደው ድሮ የሚጻፍ እኮ በ Hebrew ብቻ ነው። የኢየሱስን በሶስት ቋንቋ ግጥም፣ ላቲንም የሚያውቅ ሰው እንትን Hebrew ም የሚያውቅ እንዲያነብ፣ ግሪክም የሚያውቅ እንዲያነብ፣ አርማይክም እንዲያውቅ እንዲያነብ። ምን ይዋጣቸው? መንቀል አይችሉ። መንገድ ኃላፊ ሁሉ ኢየሱስ የአይሁድ ንጉሥ፣ ንጉሥ እንዴት ይሰቀላል? በሞቱ ንግስናው ታወጀ። የኢየሱስ ሞት በጣም ከባድ ነው። አሜን በለዋል። በጣም ከባድ የሚሆነው ጲላጦስ መጣና ይሄ ሰውዬ አንድም በደል አላገኘሁበትም ይላል እኮ። ቆይ በደል ሳይገኝበት የተገደለ ሰው የለም። ፍርድ ቤት አሁን ለምሳሌ አንደበት እንትና ላይ ምንም በደል አላገኘውም ካለ ምንድን ነው ቀጥሎ የሚለው? በነፃ ነው የሚለው። የኢየሱስ እኮ የሚገርመኝ በደል አልተገኘበትም አለና መልሶ እሺ ገርፌስ ብለቀው ለምን ይገረፋል ከሌለበት? ለምን ይገረፋል ከሌለበት? ግን በአፋቸው የለበትም እያሉ በእጃቸው ገረፉት። ኢየሱስ ሲገረፍ amazing ግርፋት ነው የተገረፈው። በጣም ነው የገረፉት። ጴጥሮስ ሲሰቀል አልተገረፈም። እየሰማችሁ ነው። ኢየሱስ ግን ተገርፎ ወደ ሞት ወደ እንጨቱ ነው የተወሰደው። የሚሞትበትንም እንጨት ራሱ ነው የተሸከመው። ወንበዴዎቹ እንደዚህ አልተገረፉም። ቀጥታ ወደ መስቀል ነው የሄዱት። ንጹሕ ነህ እየተባለ ሁለቱንም ቅጣት የወሰደ ኢየሱስ ብቻ ነው። መቶ አለቃውም ይወጋውና ይሄ ሰው ጻድቅ ነበር ይላል። የጲላጦስም ሚስት ይሄ ሰው ጻድቅ ጻድቅ እየሆነ ከተሰቀለ የሆነ ሰው ጸደቀ። ያ ሰው እኔ ነኝ። ያ ሰው አንተ ነህ። ያ ሰው አንቺ ነሽ። ዝም ብሎ እቃ እቃ አይደለም። ይኸውልህ ሶስቱን መስቀል ስታየው አንድ ነገር ትዝ ይበላችሁ። ሶስት መስቀል ነው አይደለም? Hello፣ ስንት መስቀል ነው? ሶስት። አንደኛው መሀል ያለው መስቀል ንጹህ ሰው ለቤዛነት የሞተ፣ ነውር አልባ ለእኔ ምክንያት የተንጠለጠለ።
በወንበዴዎች መካከል የተገኘ ስሙ ኢየሱስ ይባላል። በዚህኛው side ደግሞ ሲያይ ንስሐ መግባት የማይወድ፣ ሞቱን ያልተቀበለ፣ ኢየሱስ ስራዬን ሰራልኝ የማይል የሞተ ሰው እዚህ ጋር ያለው። በግራ ያለውን ሳይ ደግሞ ጸሎት የማይችል፣ ወርዶ መጾም የማይችል፣ እጅ እግሩ የተጠረቀ፣ አፉ ብቻ ሊሰራ የሚችል፣ በአፉ የዳነ ሰው፣ ያ ሰው እኔ ነኝ። ምንም እኮ አላ ጌታ ሆይ ያለው ወርጄ ልጹም ማለት አይችልም። ወርጄ አስራት ልክፈል ማለት አይችልም። ወርዶ የ church አባል መሆን አይችልም። ያለ ስራ በክርስቶስ ኢየሱስ ሞት በማመን የጸደቀ ሰው አጨብጭብና አሜን በለኛ። ስሙኝማ፣ በስራ ይዳናል ያለ ሰው ስለዚህ ወንበዴ ምን ሊል ይችላል? ብድግ ብሎ ያወጀው አዋጅ አፉ ብቻ ነው ሊሰራ የሚችለው። ለዚህ ነው church ውስጥ ተናገሩ ምለው። አፎቻችሁ መንፈሳዊ ዓለም ላይ ለውጥ ያመጣሉ። ምንም እንዲሁ ያሳቀኝ ነገር ስሙ። ዞር አለን። ያኛው ምን ይላል? ነግሬያቸዋለሁ ባለፈው ሳምንት። አንተ ክርስቶስ ከሆንክ ነው ያለው፣ ኢየሱስ አይደለም። አንተ ክርስቶስ ከሆንክ አለው፣ እስቲ ውረድ አለው። ራስን አድን እኛንም አድን አለው። ደም አያፈላም? ይሄ አያፈላም? እኔ ብሆን፣ እውነቴን ነው የምልህ፣ እኔ ብሆን እወርድና ድሮ ፊልም አይቻለሁ፣ የህንድ ፊልም እንትን ጂሚ ሚቱ አላያችሁም? ጆቫንዲ ምናምን ድሮ እንደ ለመተርጎም ሞክሬ አልሆንልኝም። አስታውሳችሁ እንደሱ ወርጄ እውነቴን ነው ቷ ቷ ቷ ባረጋቸው ደስ ይለኛል። የኢየሱስ ሞት ግን ከባድ ነው። ቅድም ለፓስተር ቲጂ እየነገርኳት ነው። በደንብ ስሙኝ። የኢየሱስ ሞት ፍጥረት የተጨነቀበት ነው። የፈጣሪ ትዕግስት፣ የሰው ድፍረት መካከል ፍጥረት ተጨነቀ። ሰው ድፍር አድርጎ ንጹህ ሰው ይገላል። ፍጡር ደግሞ ትንቀጠቀጣለች። አይታችኋል። መሬት ተንቀጠቀጠ፣ አለት ተሰነጠቀ፣ ፀሐይ ጨለመች። ለምን? ራቁቱን ስለሰቀሉት እንዴት የጌታ እርቃን ይታያል ብላ ጨለም አለች ፀሐይ። አላሳያችሁም፣ የኢየሱስን እርቃን አታዩትም ብላ ድርግም እንደ መብራት ጠፋች። ጩሁና አሜን። ጠፋች። እርቃኑንማ ለህዝቡ አላሳይም አለች። ስራዋን አቋረጠች። ጩሁና አሜን። ለ3 ሰዓት ያክል በምድር ላይ ጨለማ ነበረ። አየህ፣ የሰው ድፍረት እዚህ ጋር አለ። ፍጥረት ደግሞ እዚህ መሀል ላይ ተጨነቀ። እግዚአብሔር ደግሞ ይታገሳል። ይሰድቡታል፣ ይታገሳል። መንገድ ኃላፊ ይሰድበዋል ይላል እኮ። አንተ መንገድ ኃላፊ ሲሰድብ ምን አገባ ብለህ አትይዘው አትይዘው አያገባውም እኮ። ሲያልፍ እንትኖቹን ለማስደሰት ነው። ቄሳር ጭንቅላታቸውን እንደገባው ሰው ይላሉ ይላል ሉቃስ ነው የሚለው። ጭንቅላታችን ይሄ ነው በ3 ቀን አፍርሼ እንትን እላለሁ ይልና ሰደቡት ይልና ባለፈው እንደነገርኳችሁ ሉቃስ ልዩ ልዩ ስድብ ሰደቡት ይላል። ልዩ ልዩ means ሉቃስ ደብሮት ያልጻፈው ስድብ አለ። ኢየሱስ ስላንተ የተሰደበው በሉቃስ ልብ የቀረ መጽሐፍ ላይ ያልተከተበ አደገኛ ስድቦች ሰድበውታል። ግን ላንተ ነው። ስድብ እየወሰደ ነቀፋ እየወሰደ። ለዚህ ነው ከዚህ በኋላ አንተ መሰደብ አትችልም። በስድብ ፋንታ የምስጋና መጎናጸፊያ። አየህ፣ ፍጥረቶች ተጨንቋል ማለት አለት ሲሰነጠቅ ዝም ብሎ አይደለም። መሬት ስትናወጥ ዝም ብሎ ፈጣሪ ተሰደበ፣ ደንግጠዋል። ፈጣሪ ተሰቀለ፣ ደንግጠዋል። ንጹህ ሰው ተገደለ፣ ደንግጠዋል። ጨረቃ ደም ሆነች። አሟሟቱ amazing ነው። 3 ሰዓት ላይ ልክ ህይወቱ እልፍ ሲል በራች። ከዚህ በኋላ ሞቷል። ፍጥረት ይጨነቃል። ሞቱን አልወደዱም። የሰው ደግሞ ድፍረት ገርሟቸዋል። ቆሞ እኮ ነው ውረዳ ውረዳ። አየህ፣ በጣም ጅል የሆነው ይሄ በቀኝ በኩል ያለው ሰውዬ ምን አለ? አንተ ክርስቶስ ከሆንክ ያኛው በዛ side ያለው ምን እኛ አለው ስለ ኃጢአታችን means ሲዘርፉ ተገናኝተዋል፣ ሲሰረስሩ ተገናኝተዋል፣ ማጅራት ሲመቱ ተገናኝተዋል። ማለት እኛ አለዋ ስለ ኃጢአታችን ነው። በሌላ አማርኛ እኛ እኮ ኃጢአተኛ ነን አለና እሱ ግን መሰከረ ባፉ። ወርዶ መስራት ባይችል፣ ወርዶ መጽደቅ ባይችል፣ ወርዶ ድሃ መርዳት ባይችል፣ በአፉ ግን እሱ ጻድቅ ነው አለ። ወዳጆቼ መሀል ያለውን ስታዩ ንጹህ ሰው ስለ እናንተ የሞተ ሰው ነው። የቤዛነት ሞት ነው። ዳር ደግሞ ስታይ ንስሐ የማይገባ ደረቅ ሰውዬ ነው። በሞቱ የማያምን፣ በስራው የማያምን። ያኛው ደግሞ አስበኝ በመንግስት ሲለው ራሱ አንጀቴን በላኝ። ስትመጣ ይላል ደግሞ እየሞተ ያለ ሰው እንደሚመጣ እንዴት አወቀ? ስትመጣ ደህንነት እኮ አንጃ ግራንጃ የለውም። በጣም ወጥተህ ወርደህ የምትጣጣረው አይደለም። አስበኝ አስበኝ ጸሎት ነው። በቃ ሰማሁ፣ አስበኝ ዞር አለ። ኢየሱስ ብዙ አላባከንም። ጠቃሚ ነገር ነው። ለዛኛው እኮ መልስ አልመለሰልም። ሙልጭ ሲያደርገው የሙት ሙቱን እኮ ሙልጭ ሊያደርገው ይችላል። ግን ኢየሱስ ምንም ለአንተ ጊዜ የለኝም አለው። የኢየሱስ አፍ ለምሕረት ነው። ዞር አለና ዛሬ በእውነት እልሃለሁ በገነት ከኔ ጋር ትሆናለህ። አስበኝ በለው እስቲ፣ immediately መልስ አለው እሱ። ማረኝ በለው እስቲ፣ immediately መልስ አለው እሱ። ይቅር በለኝ በለው እስቲ፣ immediately መልስ አለው እሱ። የሆነ ሰው ዛሬ ታላቅ ምሕረት ሆኖለታል። ታላቅ ቸርነት ሆኖለታል። ታላቅ ይቅርታ ሆኖለታል። እኔ ነኝ የሚል አሜን ይበለኛ። ምሮናል። እኛ ነን ይሄ ወንበዴ ምንም ሳንሰራ የጸደቅን፣ ማረኝ በማለት ብቻ ገነት የገባን፣ ለመስራትም ጉልበት የሌለን፣ እጅ እግራችን የተጠረቀ በምሕረቱ የኖርን እኔ ነኝ። ስለዚህ የኢየሱስ ሞት አደገኝነቱ ምድር ላይ ለውጥ አምጥቷል። ልጨርስ። ሞቱ ከባድ የሚሆነው አንተን ይዞ ስለሞተ ነው። ያንተን ሞት ይዞ ከዛ በኋላ በመጨረሻ ኢየሱስ መነሳቱ እንዳይነሳ ወይም መነሳቱ እንዳይ ታውቃላችሁ፣ ኃይለኛ ኃይለኛ ፌዴራል ፖሊስ ቀይ ለባሽ ምናምን አድርገው ነው ያስጠበቁት። ግን ኢየሱስ ተነሳ። እችን ስሙኝ። አንድ ሰው የማይስማማውን ምግብ ከበላ ያስመልሰዋል። ልክ ነኝ? አቤት፣ ያስመልሰዋል። ሲያስመልሰው የበላ ምግብ ብቻ ለብቻ ሹልክ ብላ አትወጣም። አብሮ የበላቸው በሙሉ አብረው ይወገዳሉ። ልክ እንደዚህ ንጹህ ሞት ንጹህ ሰው ስለወሰደ፣ የማይበሰብስ ስጋ ስለበላ፣ አየህ፣ ከዚህ በፊት የሚሞቱት በሙሉ ይበሰብሳሉ። ዳዊት ቅዱስህን መበስበስ ያይ ዘንድ አትተውም ስላለ የኢየሱስ ሰውነት አበስባሽ ስለሌለው፣ ኧረ አሜን። ሲበላው አልበሰበሰም፣ አልተፈጨለትም። አገኛችሁኝ? ስላልበሰበሰ ሲያስመልሰው የበሰበስከው አንተንም ይዞ ወጣ። ኢየሱስ ሲነሳ አንተም አብረህ ተነሳ። አግኝታችሁኛል? ባልተስማማ ምግብ ምክንያት የተስማማውም ስለሚወጣ አንተና እኔ ተስማምተን ነው ሞት ውስጥ ነበርን። አልስማማ ሲለው በኢየሱስ ተገን አድርገህ አብረህ ተነሳ። This is amazing እኮ። ቅዱስ መበስበስ ያይ ዘንድ አልተውኩም። ይሄ እኮ ስለ ዳዊት አይደለም። የዳዊት ሬሳ በስብሶ እዚህ መሀላችሁ አለ። ያልበሰበሰ ኢየሱስ ነው። በሶስተኛ ቀን የተነሳ ኢየሱስ ነው። አረ በደንብ አሜን። ስለዚህ ሰይጣን ይቆጨዋል እስከ ዛሬ፣ ኢየሱስን ለምንድን ነው የገደልኩት ብሎ የዚህ ዓለም ጥበብ ሞኝነት አድርጎ በሞት በኩል እኛን ይዞ ወጣ። ይኸውልህ፣ ጠቅላላ ሲሞት ጻድቅ ሲሞት ይበሰብሳል፣ ይስማማዋል። ሲሞት ይበሰብሳል፣ ይስማማዋል። ሲሞት ይበሰብሳል፣ ይስማማዋል። አሁን የሞተውስ አይበሰብስም። አለመበስበስ ብቻ አይደለም፣ ለእኛ ሰውነት ሌላ ተስፋ ይዞ ተነሳ። ምንድን ነው የሚለው? የሚሞተውን ሰውነታችሁን፣ ይሄ የሚበሰብሰውን ስጋችንን ክቡር ሰውነቱን እንዲመስል ይለውጠዋል። This is amazing ተስፋ። ሞቱ እነዚህን ነገሮች ሁሉ አደረገ። ወንጌል ስለ ሞቱ ነው ሲባል ውስጡ ትንሣኤ ሙታን አለ። ሰይጣን የማይወደው ነገር አለ። ጌታ እራት ስትወስድ ሞቱን ትናገራላችሁ የተባለው ለዚህ ነው። ሞቱ ዝም ብለህ ስታወራ ሰይጣን ክው ይላል፣ የተሸነፈበት ስለሆነ። ዝም ብለህ የተሸነፍክበትን በየቀኑ ካወራ ሰውየው ያብዳል። አሁን ለምሳሌ ኢትዮጵያ 4-0 በሶማሌ ተሸነፈች ቢባልና በየቀኑ እየመጣ ኢትዮጵያ እኮ 4-0 በሶማሌ ተሸነፈች፣ በመጨ 4-0፣ 4-0፣ 4-0 መንገድ ላይ ትሄዳለህ። ልክ እንደዚህ ነው። ሞቱን ተናገሩ የተባለው ሞቱን ባወራ ቁጥር ሴጣን አንጉልፋቶ ይሆናል። ለምን? በሞት በኩል ተነስታችኋል። በሞት በኩል አሸንፈናል። አሁን አንድ ነገር ስሙ፣ አንድ የመጨረሻ፣ ጴንጤ በሙሉ ይሞታል። አልሞትም በለኛ። ትሞታለህ አትሞትም? በጸባይ ማለት ነው። ምን እንሆናለን? ኢየሱስ ከምንድን ነው ነፃ ያወጣን? ከሞት ፍርሃት። ድሮ ስትሞት የት እንደምትሄድ አይገባህም። የት አባቴ ነው፣ ጉዴ ነው፣ እንትን ነው ምናምን፣ ኬንያ ነው፣ ቡርኪና፣ ምን እንደምትሆን አታውቅም። ላም ሆኜ ልነሳ በሬ አይገባህም። አሁን ግን ምንድን ነው የሚለው መጽሐፍ ቅዱስ? በክርስቶስ ሆነው ያንቀላፉ በሙሉ ከእሱ ጋር ለህይወት ይነሳሉ። ከኛ ላይ ገፈፍ ያደረገው ሞት የሚፈራ ሰው እንዳይፈራ ተደረገ። አሜን በሉ። አሁን የሞት ፍርሃት ነው የተመታው።
ኧረ በደንብ አሜን። አሁንም የሞት ፍርሃት ያለባችሁ ልትኖሩ ትችላላችሁ፣ ግን ቀስ በቀስ ይበናል። ሲያሳያችሁ ማለት ክብሩን እያሳ እንደነ ጴጥሮስ አይነት ድፍረት ይመጣብናል። ለምን ዘቅዝቅ አትሰቅለኝም ወደሚል ትመጣለህ ማለት ነው። ሁላችንም ሞትን የማይፈራ ሰው የለም። እየሰማችሁ? ኢየሱስ እንኳን ተጨንቋል አይደለም? ግን በኢየሱስ ክርስቶስ ምክንያት የዘላለም ሕይወት ስለተሰጠን፣ በክርስቶስ ሆኖ የሚሞት ሰው እንኳን የዘላለም ሕይወት እንዳለው ስለሚያምን ሞት ፍርሃት ነጻ ወጣ። አሁን የሞት ፍርሃት የለብን። ጎናችሁ ላለ የሞት ፍርሃት የለብህም በለው። ነጻ ወጥቻለሁ በሉ እስቲ አንዴ። ሞት ተሸንፏል። ከዛ በኋላ አንድ መዝሙር ተሰጠ። ሞት ሆይ መውጊያ የታል? ድሮ መውጊያ ነበረው። የሞት መውጊያ ኃጢአት ነው፣ እንጨቅ ያደርጋል። ስለዚህ መውጊያ ያለው አንተን ለዘላለም የሚገልበት አቅም ነበረው። አሁን በክርስቶስ ግን መውጊያው ተቀነጠሰ። መዝሙር መዘመር ትችላለህ። ሞትን ማሸነፍ ችለናል በክርስቶስ። አጨብጭቡ። ሃሌሉያ።